የዛሬውን ይርሱት። በአንድ ሰሞን ግን በመቶ ሺህ የሚቆጠሩ ኢትዮጵያውያን የተሻለ የሥራ ዕድል፣ ጥሩ ደሞዝ ፍለጋ ባህር ቀዝፈው፣ በረሃ አቋርጠው አንቺን ወይም ሞት እያሉ ይሰደዱባት ነበር። ችግር ያጎበጣቸው፣ ህገወጥ ስደት አማራጭ የሆናቸው የአፍሪካ ስደተኞች ወደ ዲታዎቹ የአረብ ሀገራት የሚያደርጉትን ጉዞ በስሟ ቀድሰው ነበር የሚጀምሩት። በሰው ልጆች ታሪክ የመጀመሪያዋ ሰማይ ጠቀስ ፎቅ የገነባች ሀገር ነች። ከዛሬ 500 ዓመታት በፊት ጭቃ አብኩተው የሚመለከቷቸውን ህንፃዎች አቁመዋል። ዓለም ዱባይ መጥቶ በቡርጅ ከሊፋ፣ ቻይና ሄዶ ሻንጋይ ታወርን ከማየቱ በፊት የመን ድረስ መጥቶ በእነዚህ ነበር የሚደነቀው። ነጋዴዎች ናቸው፣ ያውም የተዋጣላቸው። ቡናን ለመጀመሪያ ጊዜ ኢትዮጵያውያን አገኘነው። የመኖች አባዝተው ተከሉት። ትልቅ ወደብ ገንብተው የእኛኑ ቡና ነግደው አተረፉበት። ቃህዋ ይሉታል እነሱ። በዓለም ታሪክ የመጀመሪያውን ቡና መሸጫ ካፌ የከፈተች፣ ቡናን ለዓለም ያዳረሰች ሀገር ነች። በዘመናዊነትም ቢሆን ቀድሞ የነቁ ህዝቦች ናቸው። አረቦች እንኳን በእኛ ተጠራሽ፣ ዓለምም ቢሆን እንኳን አገኘንሽ የሚላት ሀገር ነበረች። ቀን ሲጥል አደል የሚባለው፣ ዛሬ ላይ ፈራርሳ በእርስ በርስ ጦርነት ታምሳን የምናቃት። ዜና ብንከፍት አደራ ወደዚች ሀገር እንዳትሄዱ መመለሻችሁ ይከፋል ይሉናል። የሀገራችን ምሁራን ሰላማችሁን አጥብቁ፣ ካልሆነ የእሷ ዕጣ ፋንታ ይደርሳችኋል እያሉ ያስፈራሩናል። እውነት አላቸው። ያኔ መዳም ብለን ያከበርናቸው፣ ቀጥረው ያሰሩን የነበሩ ህዝቦች ዛሬ ተቸግረው የሚበሉት አጥተው እርዱን እያሉ ሀገራችን መጥተዋል። ከ36,000 በላይ የመኒዎች ኢትዮጵያ ውስጥ ይኖራሉ። ጫት ከየት ሀገር እንደተገኘ አናውቅም። የመኖች ግን ለጫት ያላቸው ፍቅር ይለያል። ሲቅሙ ፍየል ይቀናባቸዋል። እዚህ ህፃናት ከብስኩትና ከረሜላ ቀድመው ጫትን ነው የሚያውቁት። ገበያ ቢወጡ በጫት ጉንጩ ሊፈነዳ የደረሰ ነጋዴ ያያሉ። ጫት ለወጣቶች ምርታማነት ችግር የሆነባት ሀገር ውስጥ ሆነን ሌላ ሀገርን መኮነን ተገቢ አይሆንም። በዛሬው ጉብኝታችን የመን ተገኝተናል። የቀይ ባህር ንጉስ የሁቲዎቹ ሀገር። ለመሆኑ ሁቲዎች ማን ናቸው? ዛሬ አስገራሚ ታሪካቸውን እንጨዋወታለን። በየመን ከተሞች እየተዘዋወርን የህዝቡን አኗኗር፣ የሀገሪቱን ውበት እንጎበኛለን። አብራችሁን ቆዩ። የመን በመካከለኛው ምስራቅ ውስጥ የምትገኝ 455,500 ስኩዌር ኪሎ ሜትር የምትሰፋ የ34 ሚሊዮን ዜጎች ሀገር ነች። ከሳውዲ አረቢያና ኦማን ጋር ድንበር ትጋራለች። ከ2000 ኪሎ ሜትር የሚረዝም በምዕራብ የቀይ ባህር በር፣ በደቡብ የኤደን ባህረ ሰላጤና የአረብ ባህር በር አላት። ስትራቴጂካዊ አቀማመጧ በዓለም ፖለቲካና ኢኮኖሚ ላይ ትልቅ ተጽዕኖ ማሳደር እንድትችል አድርጓታል። የመን ወሳኙን ዓለም አቀፍ የመርከብ መስመር ባበል መንደብን ትቆጣጠራለች። የዓለማችን 12% የነዳጅ ግብይት፣ 80% ከእስያ ወደ አውሮፓ፣ ከአውሮፓ ወደ እስያ የሚያቀኑ የንግድ መርከቦች በየመን ደጃፍ በኩል ነው የሚያልፉት። ባበል መንደብ በየመንና ጅቡቲ መሃል ያለ 24 ኪሎ ሜትር የሚሰፋ ጠባብ የባህር መስመር ነው። አረቢያን ባህርን ከሜዲትራኒያን፣ የሆርሙዝ መስመርን ከስዊዝ ካናል፣ አውሮፓን ከእስያ፣ ነዳጅ አምራች ሀገራትን ከአብዛኛዎቹ ነዳጅ ገዢ ሀገራት የሚያገናኝ የዓለም የንግድ ጉሮሮ ወይም ወሳኝ የሉዓላዊነት ቀጠና ልንለው እንችላለን። የመን ይህን መሿለኪያ በመቆጣጠር በዓለም ፖለቲካ ላይ ያላትን ተጽዕኖ ታስጠብቃለች። የጠላት ያለቻቸውን መርከቦች ሲያሻት የምታግትበት፣ ሲያሻት የምታሰምጥበት፣ የወዳጆቿን መርቃ የምትሸኝበት የተቀደሰ ስፍራ ሆኖላታል። ሁቲዎች ይቆጣጠሩታል። በየዓመቱ ከተለያዩ ሀገራት ተነስተው ወደ ተለያዩ ሀገራት የሚቀዝፉ ከ21 ሺህ በላይ የንግድ መርከቦች ከ1.6 ቢሊዮን ቶን በላይ ካርጎ በዚህ በጠባብ መሿለኪያ በኩል ያልፋል። በቀን ከ6.2 ሚሊዮን በርሜል ነዳጅ በላይ ግብይት የሚፈጸመውም በዚሁ መተላለፊያ በኩል ነው። ሁቲዎች የሰሜን የመን አስተዳዳሪዎች ናቸው። የመን አንድ ሀገር ብትሆንም ሁለት ለሞት የሚፈላለጉ ጠበኛ መንግስታት ለሁለት ከፍለው ይመሯታል። ደቡባዊ ግዛቷን ከተባበሩት መንግስታት ድርጅትና ከአረብ ሊግ እውቅና ያገኘው የ Presidential Leadership Council of the Republic of Yemen ይመራታል። የኤደን ከተማ የግዛቱ ዋና ከተማና የአስተዳደሩ ጊዜያዊ የፖለቲካ ማዕከል በመሆን ታገለግላለች። የየመን ዋና ከተማ የሆነችውን ሰናን ጨምሮ አብዛኛውን የሰሜኑን ክፍል የሚያስተዳድሩት ሁቲዎች ናቸው። የየመን የአስተዳደር ልዩነት ዛሬ የመጣ እንዳይመስላችሁ። ከአንደኛው የዓለም ጦርነት በፊት የመን ሰሜናዊ ክፍሏን በኦቶማን፣ ደቡባዊ ግዛቷን በብሪቲሽ ኢምፓየሮች ቅኝ ተገዝታ ትተዳደር ነበር። ከአንደኛው የዓለም ጦርነት በኋላ ኦቶማኖች በ1918 ሰሜን የመንን፣ ብሪቴኖች በ1967 ደቡብ የመንን ለቀው ወጡ። በ1960ዎቹ ሁለቱ የመኖች የተለያዩ ነፃና ሉዓላዊ ሀገር ሆነው ተመሰረቱ። ሰሜኖች የመን አረብ ሪፐብሊክ ሲባሉ፣ ደቡቦች People Democratic Republic of Yemen በሚል ስም ይጠሩ ነበር። ደቡብ የመኖች በአብዛኛው የሱኒ ሙስሊሞች ናቸው። ሰሜኖች የሺያ እስልምናን ይከተላሉ። አንድ አይነት ቋንቋ፣ ባህል፣ ታሪክና እምነት ቢኖራቸውም ሁለት ሀገር የተለያየ የፖለቲካ አካሄድ አራማጆች ነበሩ። ወቅቱ የቀዝቃዛው የዓለም ጦርነት ሰሞን ነው። ሁለቱ ሀያላን ማለትም አሜሪካና ሶቪየት ዓለምን ከፍለው በሁለት የተለያየ ፖለቲካ ርዕዮት የሚያጠምቁበት ሰሞን። አሜሪካ ካፒታሊዝምን፣ ሶቪየቶች ኮሚኒዝምን እያስተዋወቁ አጋር ይመርጣሉ። በዚህ ምክንያት ሰሜን የመኖች የአሜሪካ፣ ግብፅና ሳውዲ አረቢያ ድጋፍ ሲያገኙ፣ ደቡቦች በሶቪየት ህብረት፣ ኩባና ጀርመን ይደገፉ ጀመር። በ1980ዎቹ ሶቪየት ህብረት መፍረስ ጀመረ። ዋነኛ አጋሯን ያጣችው ደቡብ የመን ፖለቲካዊ አለመረጋጋት፣ የእርስ በርስ ጦርነትና ከፍተኛ ኢኮኖሚያዊ ቀውስ ገጠማት። ሰሜኖች በአንጻራዊነት የተሻሉ ቢሆኑም ችግር ነበረባቸው። በዚህ መሃል በሁለቱ የመኖች ድንበር አንድ በረከት ተገኘ። የየመን ምድር ለመጀመሪያ ጊዜ ነዳጅ አፈለቀ። በኢኮኖሚ ችግር ውስጥ የነበሩት ሁለቱ ወንድም ሀገራት በረከቱን በፍትሃዊነት ለመጠቀምና ሁለቱን ህዝብ አስማምቶ አንድ ሀገር ለመመስረት በመሪዎቻቸው በኩል ስምምነት ላይ ደረሱ። ፕሬዝዳንት አሊ አብዱላ ሳሊህ ሰሜኖችን፣ ፕሬዝዳንት አሊ ሳሊም አልበዒድ ደቡቦችን ይመራሉ። በፈረንጆቹ May 22 1990 ሁለቱ ሀገራት አንድ ሆነው ዛሬ የምናውቃትን The Republic of Yemen ወይም ባጭሩ የመንን ፈጠሩ። በስምምነታቸው መሰረት የሰሜኑ መሪ አሊ አብዱላህ ሳሊህ የየመን ፕሬዝዳንት፣ የደቡብ የመኑ መሪ አሊ ሳሊም አልበዒድ ምክትል ፕሬዝዳንት ሆነው ተሾሙ። የሁለቱንም ህዝቦች ተጠቃሚነት ያስጠብቃል የተባለ አዲስ ህገ መንግስት፣ አዲስ ፖለቲካዊ አወቃቀርን አጸደቁ። ፍቅራቸው ግን የታሰበለትን ያህል ርቆ አልሄደም። ሰሜኖች ወታደራዊ፣ ኢኮኖሚያዊና ፖለቲካዊ የበላይነቱን በብቸኝነት ተቆጣጠሩት። የሀገሪቱ ልማት ወደ ሰሜኖች አደላ። ደቡቦች ከውሳኔ ሰጪነት፣ ከሀገሪቱ የፖለቲካ ተሳትፎ ይገለሉ ጀመር። የአንድነት ስምምነታችን ተጥሷል ያሉት ደቡብ የመኖች ወደ ቀድሞ ራስ ገዝ አስተዳደርነታቸው መመለሳቸውን አወጁ። ይህ ደግሞ በሰሜኑ መንግስትና በደቡብ የመን ታጣቂዎች መሃል የለየለት ጦርነት አስነሳ። በአሜሪካ፣ ሳውዲና ግብጽ ይደገፍ የነበረው የሰሜኑ ኃይል ጦርነቱን አሸነፈ። የደቡቦቹ መሪ አሊ ሳሊም ሀገር ጥለው ተሰደዱ። ወራትን ባስቆጠረው የእርስ በርስ ጦርነት የመን ክፉኛ ተጎዳች። በሁለቱም ወገን በመቶ ሺህ የሚቆጠሩ ሰዎች ሲጎዱ በሚሊዮን የሚቆጠሩት ሀገር ጥለው ተሰደዱ። ጦርነቱን ያሸነፈው የአሊ አብዱላህ ሳሊ መንግስት የመንን በአምባገነንነት ይመራት ጀመር። ነዳጅ ተሽጦ የሚገኘው ገንዘብ የፕሬዝዳንቱና የወዳጆቻቸው ሆነ። መንግስትን መቃወም የሚያሳስር፣ መረር ሲልም የሚያስገድል ወንጀል ተደረገ። ከተራ ሹመኛ እስከ ከፍተኛ አመራሮች ያለ ጉቦ አልንቀሳቀስ አሉ። አሜሪካ ከነዳጁ ያለማንም ከልካይ፣ በቀጠናው ያለማንም ተቀናቃኝ ትጠቀም ጀመር። የመን የአንድ ቤተሰብ ርስት ሆነች። ሀገሪቱ ድሃ፣ ፕሬዝዳንቷ ሀብታም ሆኑ። በፈረንጆቹ 2015 በወጣው የተባበሩት መንግስታት ድርጅት ሪፖርት መሰረት ፕሬዝዳንት ሳሌህ በሙስና፣ ምዝበራና ስልጣንን አላግባብ በመጠቀም ከ32 እስከ 60 ቢሊዮን ዶላር የሚገመት ገንዘብ ከሀገር ውጭ እንዳሸሹ ያስረዳል። ይህ የፕሬዝዳንቱ አካሄድ ከየመን ህዝብ በተለይም ከሁቲዎች ተቃውሞ አስነሳበት። ሁቲዎች መሰረታቸውን በሺያ እስልምና ላይ ያደረጉ፣ ሃይማኖትና ባህላቸውን ለመጠበቅ በ1990ዎቹ የተመሰረቱ ቡድኖች ናቸው። መስራቻቸው ሁሴን በድረዲን አልሁቲ ይባላል። ስማቸው ከመስራቻቸው ስም ላይ የተወሰደ ነው። በአረቡ ዓለም አንሳር አላህ በሚል ስም ነው የሚታወቁት። የፈጣሪ ረዳት እንደማለት ነው። በጸረ ሙስና አካሄዳቸው ይታወቃሉ። በሸሪያ ህግ ነው የሚተዳደሩት። ሳውዲ አረቢያ፣ አሜሪካና እስራኤል የሀገራችንም የእምነታችንም ዋነኛ ጠላት ናቸው ብለው ያምናሉ። ማዕከላቸውን በሰሜን የመን ግዛት አድርገዋል። ለሱኒዎች የቀረበ ዛይዲ የተሰኘ የሺያ እስልምናን ይከተላሉ። በሁቲዎች ከባድ ተቃውሞ የገጠመው መንግስት መስራቻቸውን ሁሴን አልሁቲን ለማሰር ቢሞክርም ከደጋፊዎቹ ከባድ ተቃውሞ ገጠመው። በፈረንጆቹ 2004 የሁቲዎቹ መስራች ሁሴን አልሁቲ በመንግስት ታጣቂዎች ተገደለ። ከዛን ጊዜ ጀምሮ ሁቲዎች ከመንግስት ጋር የሚፋለሙ አስፈሪ የቀጠናው ታጣቂ ቡድኖች ሆኑ። በየመን በተለይም በሰሜናዊው ግዛት ተቀባይነታቸውና ተጽዕኖአቸው እያደገ መጣ። የህዝቡ ተቃውሞና የሁቲዎች የግድያ ሙከራ የበዙበት ፕሬዝዳንት በሳውዲ አረቢያ አደራዳሪነት ስልጣን እንዲለቅ ተደረገ። የፕሬዝዳንቱን ስልጣን መልቀቅ ተከትሎ ምክትል ፕሬዝዳንት የነበሩት አብዱረቢህ መንሱር ሃዲ የየመን ፕሬዝዳንት ሆነው ተሾሙ። በሳቸው ዘመን የመን ትሻሻላለች፣ ሰላም ሰፍኖ ጥሩ ተስፋ ይኖረናል ተብሎ ቢጠበቅም የመን ወደ ባሰ ሁኔታ ገባች።
ይህን የተመለከቱት ሁቲዎች በ2015 ፕሬዝዳንት ሃዲን አስወግደው ሰናን ተቆጣጠሩ። በቁም እስራት ውስጥ የነበሩት ፕሬዝዳንት ሃዲ ወደ ሳውዲ አረቢያ አመለጡ። በሳውዲ የሚመራው የገልፉ ሀገራት ጥምረት የሃዲ መንግስትን ለመመለስ ወታደራዊ ጣልቃ ገብነት ጀመረ። ያኔ የጀመረው ጦርነት ዛሬም ድረስ የመንን በሰላም እጦት ያሰቃያታል። ዛሬ ላይ የመን ድንበር ባታበጅም በሶስት ግዛት ተከፍላ በሶስት አካላት ትመራለች። ሁቲዎች የሰሜንና ምዕራብ የመን አስተዳዳሪዎች ናቸው። በአብዱል መሊክ አልሁቲ ይመራሉ። አብዱል መሊክ አልሁቲ የሁቲዎች መስራች የሆነው የሁሴን አልሁቲ ወንድም ነው። ምንም እንኳን በዓለም አቀፉ መድረክ እውቅና ባይሰጣቸውም ሁቲዎች ላለፉት አስርት ዓመታት ቁልፍ የየመን ከተሞችና ግዛቶችን ተቆጣጥረው ያስተዳድራሉ። ሰንዓ ዋና ከተማና የፖለቲካ ማዕከላቸው ነች። ኢራን በወታደራዊ ስልጠናና በትጥቅ ትደግፋቸዋለች። ሁቲዎች ሚሳኤል፣ ድሮን፣ ሮኬትና ዘመናዊ የጦር ጀልባዎችን የታጠቁ፣ በስልጠናና እውቀት የበቁ፣ በመካከለኛው ምስራቅ ከፍተኛ ተጽዕኖ ማሳደር የሚችሉ የተደራጁ ቡድኖች ናቸው። ግዛት አድርገው በያዙት ክልል ትምህርት ቤቶች፣ ሕክምና ተቋማት፣ መንገዶችና የተለያዩ መሰረተ ልማቶችን ገንብተዋል። ከሌሎች የየመን ግዛት በተለየ ከፍተኛ ቁጥጥርና አንጻራዊ ሰላምን አስጠብቀዋል። ከኢራን ከሚያገኙት የጦር መሳሪያ ድጋፍ በተጨማሪ በራሳቸው ድሮን፣ ሮኬትና ሚሳኤል የማምረት አቅም አላቸው። ሁቲዎች የራሳቸው መገበያያ ገንዘብ፣ መተዳደሪያ ሕግ፣ ፖለቲካዊ አወቃቀር አላቸው። አብዛኛው የደቡብ የመን ግዛትን የሚያስተዳድሩት ደግሞ Presidential Leadership Council ኦች ናቸው። እነሱ ዓለም አቀፍ እውቅና ያላቸው የየመን መሪ በሚል የሚታወቁት በሳውዲ አረቢያ የሚደገፉ ህጋዊ አስተዳዳሪዎች ናቸው። እስከ ፈረንጆቹ 2022 በፕሬዝዳንት ሃዲ፣ አሁን ላይ ደግሞ በፕሬዝዳንት ራሺድ አልዓሊሚ ይመራሉ። የኤደን ከተማ ዋና ከተማና የፖለቲካ ማዕከላቸው ነች። STC ወይም Southern Transitional Council ኦች ሌላኛው የየመን አስተዳዳሪዎች ናቸው። በዩናይትድ አረብ ኤምሬት እየታገዙ ከፊል የመንን ይመራሉ። የእርስ በርስ ጦርነቱ መዘዝ፣ የክፍፍሉ ጣጣ በዜጎች ኢኮኖሚ ላይ ትልቅ ችግር ፈጥሯል። የመን 80% ዜጎቿ በድህነት የሚኖሩባት ሀገር ነች። በመካከለኛው ምስራቅ ሀገራት በድህነቷ በአንደኝነት ደረጃ ትቀመጣለች። ዓለማችን ላይ በተባበሩት መንግስታት ድርጅት እውቅና ያገኙ 193 ሀገራት አሉ። የመን በሀብት ደረጃዋ 183ኛ ሀገር ነች። የተባበሩት መንግስታት ድርጅትን ትንበያዎች ካመናቸው የመን ውስጥ ያለው የእርስ በርስ ጦርነት የሚቀጥል ከሆነ የመን ከዓለማችን ድሃ ሀገራት ስም ዝርዝር ከ1 እስከ 5 ውስጥ ልትገባ እንደምትችል ይናገራል። የመን በተፈጥሮ ሀብት የታደለች፣ ዓለም የሚቀናበት ጂኦግራፊ ያላት ሀብታም ሀገር ነች። ነገር ግን ሰላም ርቋታል። የሀገሪቱን 70% ገቢ የሚያስገኘው የነዳጅ መስመሯ በጦርነቱ ወድሟል። ክፍፍሉን ትተን ለየመን ሰላሙን እየተመኘን ጉብኝታችንን እንቀጥላለን። ሰነዓ የየመን ዋናዋም ትልቋም ከተማ ነች። ከ3 ሚሊዮን በላይ ዜጎች ይኖሩባታል። በነብዩ ኖህ ልጅ ካም እንደተመሰረተች ይነገራል። ዓለማችን ላይ ካሉ ጥቂት የሺህ ዓመት ታሪክ ካላቸው ከተሞች አንዷ ነች። ላለፉት 2500 ዓመታት ለሰው ልጆች መኖሪያ በመሆን እንዳገለገለች ይነገራል። ሰንዓ የትምህርት፣ የፖለቲካና የሃይማኖት ማዕከል ነች። ከባህር ጠለል በላይ የ2300 ሜትር ከፍታ አላት። ይህ አቀማመጧ ከሌሎች የአረብ ሀገራት በተለየ ቀዝቃዛ የአየር ጸባይ እንዲኖራት አድርጓል። ከተማዋ በተራሮች የተከበበች ታሪካዊ ከተማ ነች። የሚመለከቱት መስጂድ ሰንዓ መስጂድ ይባላል። ዓለም ላይ ካሉ ጥንታዊ መስጂዶች አንዱ ነው። በሰባተኛው ክፍለ ዘመን ነብዩ ሙሐመድ በሕይወት እያሉ ነው የተገነባው። በታሪክ አጋጣሚ ወደዚች ከተማ ካቀኑ ይህንን መስጂድ መጎብኘት እንዳይረሱ። ከዛሬ 400 ዓመት በፊት በርዝመቱ እንደነዚህ ፎቆች አነጋጋሪ የነበረ ህንፃ ዓለም ላይ አልነበረም። 9 ፎቆች ወደ ላይ የሚረዝም ህንፃ ዓለም ከየት አይቶ። ለነገሩ አሁን ላለነውም ቢሆን ያስገርማል። ኮንክሪት፣ ፌሮና ሲሚንቶ ባልነበረበት በዛን ዘመን ጭቃ አብኩተው ይህን የመሰለ ፎቅ ማቆማቸው ይገርማል። ከዛ በላይ የሚገርመው ከጭቃ የተሰሩት እኚህ ፎቆች ለ400 ዓመታት ዝናቡንም ፀሐዩንም መሬት መንቀጥቀጡንም ተቋቁመው መቆየታቸው ነው። ዛሬ ላይ በዩኔስኮ ዓለም ቅርስነት ተመዝግበዋል። ኤደን ገብተናል። የደቡብ የመኖች ዋና ከተማና የፖለቲካ ማዕከል፣ 1.3 ሚሊዮን ህዝብ ይኖርባታል። በኤደን ባህረ ሰላጤ ላይ የምትገኝ ዋነኛ የወደብ ከተማ ነች። ከ100 ዓመታት በላይ በብሪቴኖች አገዛዝ ስር ቆይታለች። የብሪቴኖች ተጽዕኖ በሰፈሮቿ፣ ህንፃዎቿና ወደቦቿ ላይ ዛሬም ድረስ ይታያል። የስዊዝ ካናል ከመከፈቱ በፊት ኤደን ከህንድ፣ አውሮፓ፣ እስያና ከተለያዩ አረብ ሀገራት የሚመጡ ነጋዴዎች የሚገናኙባት ቁልፍ የዓለም ወደብ ነበረች። የኤደን ማዕከላዊ ከተማ ክራተር ይባላል። ከተማዋ በጥቁር የላቫ ድንጋዮች የተከበበች ከተማ ነች። አርኪኦሎጂስቶች ከተማዋ የተገነባችበት ቦታ ከብዙ መቶ ሺህ ወይም ሚሊዮን ዓመታት በፊት እሳተ ገሞራ የፈነዳበት ቦታ እንደሆነ አረጋግጠዋል። በዚህ ምክንያት ኤደን ዓለማችን ላይ ካሉ ጥቂት ለየት ያለ መልክዓ ምድር ካላቸው ከተሞች አንዷ ያደርጋታል። ኤደን ውስጥ አሸዋማ የባህር ዳርቻዎች፣ ታሪካዊ ምሽጎች፣ የላቫ ተራሮችን በአንድ ቦታ ያገኛሉ። ኤደን የወደብ ከተማ እንደመሆኗ የተለያየ ሀገር ዝርያ ያላቸው ዜጎች ይኖሩባታል። የኤደን ስትራቴጂካዊ አቀማመጥ የዓለማችንን ወሳኙን የንግድ መስመር ባበል መንደብን ለመቆጣጠር ያስችላል። በዚህ ምክንያት ኤደን ሁሉም የሚፈልጋት የወደብ ከተማ ነች። ሀድረሞት ገብተናል። ሰና ውስጥ ባለ 9 ወለል የጭቃ ፎቆች ማየታችንን እንዳይረሱ። እዚህ ደግሞ ሁለት ወለል ከፍ ብለን ባለ 11 ወለል የጭቃ ፎቆችን እናያለን። ሀድረሞት Manhattan of the desert ትባላለች። የበረሃዋ ኒውዮርክ እንደማለት ነው። ምንም እንኳን ከኒውዮርክ በፊት የለማች ከተማ ብትሆንም በዓለም ላይ የነበራትን ደረጃ ለማሳየት የወጣላት ስም ነው። የግብርና ማዕከሏ ኢብ ከተማ ደርሰናል። የመን ውስጥ ካሉ ከተሞች ከፍተኛ የዝናብ መጠን የምታገኝ ከተማ ነች። በአረንጓዴማነቷ ትታወቃለች። አትክልት፣ ፍራፍሬና ጫት የሚመረትባት ከተማ ነች። የንግስት ሳባ የግዛት ማዕከል የነበረችው ማሪብ ከተማ የስልጣኔ ማዕከል ነች። የጥንታዊ መቅደሶች፣ 2000 ዓመታትን ያስቆጠረው የማሪብ ግድብ መገኛ። የማሪብ ግድብ በንግስት ሳባ ዘመን የተገነባ ዓለማችን ላይ ጥንታዊና ትልቅ ከሚባሉ ግድቦች አንዱ ነው። በስድስተኛው ክፍለ ዘመን እንደፈረሰ ይነገራል። ዛሬ ላይ ማሪብ ከተማ የየመኖች የግጭት መንስኤ ነች። ምክንያቱም ከፍተኛ መጠን ያለው የነዳጅ ክምችት በአቅራቢያዋ ይገኛል። የመን 455,500 ስኩዌር ኪሎ ሜትር እንደምትሰፋ ነግረኖታል። በዚህ ስፋቷ ላይ ከ2000 በላይ የሚሆኑት ደሴቶቿ ሲጨመሩ ጠቅላላ የየመን የቆዳ ስፋት ወደ 528,000 ስኩዌር ኪሎ ሜትር ከፍ ይላል። ይህ ደግሞ ከአረቡ ዓለም አራተኛዋ፣ ከአረብ ባህረ ገቡ መሬት ሳውዲን ተከትላ ሁለተኛዋ ሰፊ ሀገር ያደርጋታል። ከነዚህ ደሴቶች አንዱ ሶኮትራ ይባላል። እዚህ ደሴት ላይ ከተገኙ ሌላ ዓለም የገቡ ሊመስሎት ይችላል። ደሴቱ ላይ ከሚያዩዋቸው እጽዋቶች 30% የሚሆኑት በሌላ በየትኛውም ቦታ የማይገኙ፣ አለመገኘት ብቻ ሳይሆን ከዚህ ስፍራ ውጪ መብቀል የማይችሉ ናቸው። በዚህ ምክንያት ደሴቲቱ የኤሊየኖች ደሴት ትባላለች። ከነዚህ እጽዋቶች አንዱ የሚመለከቱት ዛፍ ነው። Dragon blood tree ይባላል። ለመድኃኒትነት፣ ለቀለም መስሪያና ለዕጣንነት የሚያገለግል ቀይ ደም የሚመስል ፈሳሽን ያመርታል። ዛፉ ከዚህ ደሴት ውጭ የማይበቅል፣ ወስደው ሌላ ቦታ ቢተክሉትም የማያድግ ዛፍ ነው። ደሴቱ ከእጽዋትም በተጨማሪ ልዩና መርዛማ የሆኑ ተሳቢ እንስሳትና ነፍሳት ይኖሩበታል። ይህ ደሴት በጥንታዊዎቹ የግሪክ፣ የሮማንና የአረብ መጻሕፍት ላይ ተጠቅሷል። አንዳንዶች ቦታው በታሪክ የጠንቋዮች መኖሪያ ነበር ይላሉ። ሌሎች የመናፍስት ማደሪያ እንደነበር ይናገራሉ። ምንም እንኳን ደሴቲቱ በቂ መሰረተ ልማት ባይኖራትም 50 ሺህ ሰዎች ይኖሩባታል። እዚህ ደሴት ላይ የሚኖሩ ሰዎች ሶኮትሪ ይባላሉ። ደሴቲቱ ላይ ሰዎች መኖር ከጀመሩ 2000 ዓመታትን እንዳስቆጠሩ ይነገራል። ዋና ቋንቋቸው ሶኮትሪ ይባላል። ከዘመናዊው አረብኛ የተለየ አረብኛ የሚመስል ቋንቋ ነው የሚናገሩት። የዛሬው ፕሮግራማችንን በዚሁ አበቃን። አብራችሁን ስለቆያችሁ እናመሰግናለን። ሰላም።